ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት ተከታታዮች፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሰናይት ባንተ አብሬያችሁ ቆያለሁ። ቀዳሚ ወዳደረግነው ዜና እንለፍ። በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ትጉሃን ሰንበት ትምህርት ቤት ከማህበረ ቅዱሳን ጋር በመተባበር ከደቡብ ኦሞ ጂንካ ሀገረ ስብከት 10 ወረዳዎች የተውጣጡ 34 ሰባኪያነ ወንጌልን አስመረቀ። ዝርዝሩን ተከታትለን እንመለስ። በምረቃ በዓሉ ላይ ተገኝተው አባታዊ ቡራኪያቸውን የሰጡት ብፁዕ አቡነ ፊልጶስ የደቡብ ኦሞ ጂንካ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት ትምህርታችሁ በምግባር ይገለጥ የሚል መልእክት አስተላልፈዋል።
በአገልግሎቱ ውስጥ ችግሮች አሉ። በአገልግሎት ውስጥ መድከም፣ መንገዳገድ፣ መፈተን አለና ስለዚህ እናንተ ስለ ጾም ካስተማራችሁ መጾም አለባችሁ። ስለ ጸሎት ስታስተምሩ እየጸለያችሁ፣ ስለ ትህትና ስታስተምሩ ትሁት ሆናችሁ፣ ስለ መንፈሳዊነት ስታስተምሩ መንፈሳዊ ሆናችሁ ነው እንጂ ጾም ለእናንተ እናንተ ጾምን ከጾማችሁት ራሱ ችግር ነው። ምናልባት አማርኛ የጠመም የሚል ይሆናል። ጾምን ጾመው ብሏል ሰውየው። ጾሙን ራሱ ጾመው ተወው እኮ ማለት ነው። እና እንደ አይደለም እናንተ ጾማችሁ ነው መጾም ጾሙ ማለት ያለባችሁ፣ ንስሐ ገብታችሁ ነው። ይሄ ጥቁር ልብስ የለበሳችሁት የንስሐ መግቢያ፣ ንስሐ መመለሻ፣ መከራ የምንቀበልበት ነው ብላችሁ ማሰብ። ስለዚህ ስለ ንስሐ ስታስተምሩ ንስሐ ሳትገቡ ስለ ንስሐ ማውራት አትችሉም።
የደብረ ትጉሃን ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪም በበኩላቸው ቃል ኪዳኔን አስባለሁ በሚል ኦሪት ዘፍጥረት ላይ በሚገኘው አምላካዊ ቃል መነሻነት ትምህርተ ወንጌል የሰጡ ሲሆን እግዚአብሔር ቃል ኪዳኑን ያስባል፣ እናንተም የገባችሁትን ቃል ኪዳን አስቡ በማለት መክረዋል። በዕለቱ በማህበረ ቅዱሳን ተወካይ በመምህር ዋሲሁን በላይ አጠቃላይ የስራ ሪፖርትም ቀርቧል። በጠረፋማ አካባቢ ያለው ምዕመን በቋንቋው ወንጌልን እንዲማር የማድረጉ ስራን ለመደገፍ ለአምስተኛ ጊዜ ሰልጣኝ ሰባኪያንን ማስመረቃቸውን የፍኖተ ትጉሃን ሰንበት ትምህርት ቤት ምክትል ሊቀመንበርና የደብሩ ሰበካ ጉባኤ አባል ዲያቆን ኢንጂነር ብሩክ ደረጀ ተናግረዋል። ለአራት ጊዜ አዳዲስ ሰልጣኞችን በአምስተኛ ዙር ደግሞ ለበለጠ ስልጠና ከየወረዳው የተውጣጡ 34 ሰልጣኞችን ማስመረቅ መቻሉን በማንሳት በተለያየ ጊዜ ሰልጥነው ወደ የአካባቢያቸው የተላኩት ደቀ መዛሙርት ማህበረሰባቸውን በማስተማር ከ5000 በላይ ነፍሳትን ለማዳን መብቃታቸውን የተናገሩት ዲያቆን ብሩክ የስራቸውን ውጤት ለማየት ክትትልና ድጋፍ እንደሚደረግም አብራርተዋል። በደብሩ ይህን መሰል ስራ እንዲከናወን በማድረጉ በኩል ሰንበት ትምህርት ቤቱ ብቻውን ሳይሆን የደብሩ አስተዳደር አካላት፣ ሰበካ ጉባኤና የአካባቢው ምዕመን ተሳትፎ ከፍተኛ መሆኑንም አስረድተዋል። በ4 ዓመታት ውስጥ 93 ሰባኪያንን ማሰልጠን እንደተቻለም ጨምረው ገልጸዋል። ማሰልጠኑና በየአካባቢያቸው ማሰማራቱ ብቻ በቂ ባለመሆኑ በየአገልግሎት ቦታ የማሰማራቱን ስራ ለማገዝ የትራንስፖርት ጉዳይን ጨምሮ ያሉባቸውን ችግሮች ለመቅረፍ እየተሰራ መሆኑንም ገልጸዋል።
ይሄ እንግዲህ የስብከተ ወንጌል አገልግሎት ስልጠና በተለይ በጠረፋማ ቦታዎች ከተጀመረ ዘንድሮ ለአምስተኛ ጊዜ ነው እየተሰጠ ያለው። 4 ዓመታት አዳዲስ ሰልጣኞችን ለመምህርነት የሚያበቃ የመጀመሪያ ደረጃ ስልጠና ነበር የተሰጠው። አንድ አመት ደግሞ ካለፉት ሰልጣኞች መካከል ተመልምለው ለበለጠ አገልግሎት፣ ለተሻለ አገልግሎት የማብቃት፣ የበለጠ የማብቃት የሁለተኛ ዙር ስልጠና ተሰጥቷል። በተወሰነ ደረጃ እነዚህን ተማሪዎች ካሰለጠንን በኋላ ክትትል፣ ግምገማ ስራዎች ይሰራሉ። በዚህ ባለፉት አመታት የዘንድሮን ሳይጨምር 93 ሰልጣኞች ሰልጥነዋል። በዘንድሮ ደግሞ 34 ሰልጣኞች ሰልጥነዋል። አብዛኛዎቹ በሄዱበት ቦታ በአካባቢያቸው፣ በአጥቢያቸው በአገልግሎት ላይ ነው የሚገኙት። እስካሁን ድረስ እኛ እንኳን ባለን ደረጃ እነዚህ የሄዱ ተማሪዎች የተማሩትን ከማስተማር ከማጽናት አልፈው ከ5000 በላይ ምእመናንን አስጠምቀው ወደ ቤተ ክርስቲያን ማምጣት ችለዋል።
እንግዲህ ይህንን አገልግሎት ለማስቀጠል ወደፊት እያሰብን ነው። ስልጠና ብቻ እዚህ አሰልጥኖ ተማሪዎችን ወደ አካባቢያቸው መመለስ በቂ እንዳልሆነ ካለፈው ግምገማችን ተረድተናል። ተምረው ከሄዱ በኋላ የተማሩትን በተግባር ላይ ለማዋል ያሉባቸው ልዩ ልዩ ተግዳሮቶች አሉ። ከነዛ መካከል ገጠራማ ቦታዎች ናቸው። ከአንድ ወረዳ ላይ ሁለት ሁለት ሰዎች ነው እያመጣን የምናሰለጥነው። ያንን ሁሉ ቦታ ለመሸፈን የመንቀሳቀሻ ችግሮች አሉ። በሞተር ሳይክል፣ በሳይክል እንዲህ ያሉ የመንቀሳቀሻ ድጎማዎች ይፈልጋሉ። ከዛም ባሻገር እነዚህ እንኳን ማሟላት ለሁሉም ስለማይቻል ከቦታ ቦታ ተንቀሳቅሰው እንዲያገለግሉ የትራንስፖርትና ልዩ ልዩ ድጎማዎች ያስፈልጓቸዋል ውጤታማ እንዲሆኑ ማለት ነው።
የደብሩ የሰበካ ጉባኤ ምክትል ሊቀመንበር የሆኑት መምህር ጋሻው አይችሉህም በበኩላቸው ሰንበት ትምህርት ቤቱን በመደገፍና ምዕመናንን በማስተባበር ሰፊ ስራ እየተሰራ መሆኑን ገልጸዋል። በአዲስ አበባ ሀገረ ስብከት በሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል በደማቅ ሁኔታ ተከብሯል። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው።
በአዲስ አበባ ሀገረ ስብከት በሰሚት ሆይተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን የቅድስት ኪዳነ ምሕረት በዓለ ትንሣኤና ዕርገቷ የቦሌና ለሚ ኩራ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የአዲስ አበባ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን አባቶች፣ ካህናትና የደብሩ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናንና ምዕመናት በተገኙበት በታላቅ ድምቀት የተከበረ ሲሆን በዕለቱም ታቦተ ሕጉ ከመንበረ ክብሩ ወጥቶ ሶስት ጊዜ ዑደት በማድረግ ሕዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተክርስቲያን አባቶች፣ ካህናት ዕለቱን አስመልክቶ ያሬዳዊ ዜማ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ዘማሪያንም ለዕለቱ የሚስማማ ያሬዳዊ ዜማ አቅርበዋል። የላፍቶ ክፍለ ከተማ ስብከተ ወንጌል ኃላፊ የሆኑት ላእከ ወንጌል መምህር ደመላሽ ቶጋ ትምህርተ ወንጌል ሰጥተዋል። በመጨረሻም በመላከ ብርሃን ሩፋኤል የማነ ብርሃን የቦሌና ለሚ ኩራ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ቃለ ምዕዳንና ቡራኬ ታቦተ ሕጉ ወደ መንበረ ክብሩ ገብቶ የበዓሉ ፍጻሜ ሆነዋል። በተያያዘ ዜና ደብሩ ከተመሰረተበት ጊዜ ጀምሮ የተለያዩ ገቢረ ተአምራት እየተደረጉ ያለበት ቦታ መሆኑን የደብሩ ዋና አስተዳዳሪ መላከ ፀሐይ መኮንን ፍስሐ ተናግረዋል።
እንግዲህ የቅድስት ቤተ ክርስቲያን ብዙ አባቶች ከገዳም መጥተው ህልም አይተው ራእይ አይተው እዚህ ቦታ ላይ መልአኩ ቅዱስ ዑራኤል ደሙ የረጨበት ቦታ ስለሆነ ቤተክርስቲያን መመስረት አለበት፣ ሲመሰረት አይተናል ብለው ተናግረው በበቁ አባቶች ተመሰረተ ማለት ነው። ብዙ አስተዳዳሪዎች እዚህ ቦታ ላይ አስተዳድረዋል እና እንደተመሰረተም አሕዛብ ይጠመቁብሽ፣ ያላመኑ ይመኑብሽ ብለው አባቶች ተናገሩ። ብዙ ያላመኑ አሕዛብ ያላመኑ ያልተጠመቁ በዚህ ቦታ መጥተው አምነው ተጠምቀው ፈውስ አግኝተው በረከተ ስጋ በረከተ ነፍስን አግኝተው ድነው ወደ ቤታቸው ተመልሰዋል።
አዲስ የተጀመረው ህንጻ ቤተክርስቲያን በመገንባት ላይ መሆኑንና በቅርቡም እንደሚመረቅ ጠቅሰው ህዝቡም ህንጻ ቤተክርስቲያኑን ለማስጨረስ ንቁ ተሳትፎ እያደረጉ እንደሆነ ጨምረው ገልጸዋል።
ይህ ቅድስት ቤተክርስቲያን ቅዱስ ስፍራ በእውነቱ በቅርብ ጊዜ ነው፣ እንደው ዝሳ አጽባተ እግዚአብሔር እንዳለው ይሄ እግዚአብሔር እጅ አለበት፣ የእግዚአብሔር ጣት አለበት። እኔ ወደ 2 ዓመት እየሞላኝ ነው እና ስራዎቹ ጥሩ ጥሩ ኮሚቴዎች፣ ጠንካራ ኮሚቴዎች፣ የህንፃ ኮሚቴ ያለበት፣ የልማት ኮሚቴ ያለበት፣ የሰበካ ጉባኤ ያለበት፣ ጥሩ ጥሩ የሆኑ የልማት አርበኞች የሆኑ አባቶች ያሉበት፣ ቀሳውስት ካህናት ያሉበት ቦታ ነው። በእውነቱ እንደው ለማጋነን አይደለም፣ ብታዩቸው እኔ እኔ በማለት ልጆቻቸውን በማስተባበር ይህ ህንፃ ቤተክርስቲያን በአጭር ጊዜ ተጠናቆ እዚህ ለምርቃት የበቃና ሊመረቅ ጫፍ ላይ የደረሰ ቤተክርስቲያን ነው እና ህዝቡ ቅዱስ ህዝብ ነው። አባቶች ካህናትም አገልጋዮች ካህናትም ራሳቸው በትህትናና በቅንነት የሚያገለግሉበት ደብር ነው። ስለዚህ እኛ እንደውም ግንቦት 21 እናስመርቃለን ብለን ነበረ። ያው በአንዳንድ ምክንያት ተጓቶ አሁን ግን በቅርብ ጊዜ ጥቅምት 14 2015 እናስመርቃለን ብለን ለእግዚአብሔር ፈቃድ እንግዲህ ተስፋ አድርገን እንጠብቃለን።
አዲሱ ህንፃ ቤተ ክርስቲያን በቅርብ ጊዜ ውስጥ አሁን ያለበት ደረጃ ላይ የደረሰ እንደሆነ የገለጹት የደብሩ ዋና ጸሐፊ ሊቀ ልሳናት ፍስሐ ሚካኤል ታፈሰ ብዙ ልማታዊ ስራዎች ገና እንደሚጠበቁና አሁንም ህንፃ ቤተ ክርስቲያኑን ለማስጨረስ የአካባቢው ክርስቲያኖች የተለመደው ተሳትፏቸውን አጠናክረው እንዲቀጥሉ ጥሪያቸውን አቅርበዋል።
ዋናው ህንፃ ቤተ ክርስቲያኑ ነው ሰርተን የጨረስነው እንጂ ዙሪያውን ገና ብዙ ስራ ይጠብቃል። የቴራዞ ስራ፣ አትክልቶችን ምንድነው አረንጓዴ የማስዋብ አትክልቶችን እንትን ማለት ብዙ የልማት ስራዎች ይቀራሉ ገና። ስለዚህ አሁን ህዝቡ እስካሁን ድረስ ከፍተኛ ርብርብ እያደረገ ያለመሰልቸት በእውነት ብዙ ቦታ እንደምናየው 10 ዓመት፣ 12 ዓመት፣ 15 ዓመት ድረስ የሚፈጅ ህንፃ ቤተክርስቲያን አለ። ነገር ግን ይሄ በአጭር ጊዜ ተመስርቶ በአጭር ጊዜ ነው እንግዲህ እዚህ ደረጃ ላይ የደረሰው። የአካባቢው ህዝበ ክርስቲያን በጣም ቆራጥና ለእምነቱ በጣም በጣም ጠንካራ ህዝብ ነው ያለበት። ስለዚህ አሁንም በዚሁ ተጠናክሮ የአካባቢው ህዝበ ክርስቲያን እስከ መጨረሻው ድረስ ያለውን ህንፃ ቤተክርስቲያኑ አልቆ ለምርቃት እስኪበቃ ድረስ የበኩላቸውን አስተዋጽኦ እንዲያደርጉ አደራ ነው እንግዲህ እኔ የማስተላልፈው።
ክቡራን ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብራት ጋር መልካም ቆይታ።